ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን እንደምን አላችሁ? እንደምን ሰንብታችኋል? ያላችሁት በአዋሽ 90.7 ኤፍኤም ላይ ነው። የራዲዮ ነጃሺ ልዩ ዝግጅት ከዚህ ሰዓት ጀምሮ ወደ እናንተ የሚደርስ ይሆናል። ከ9 ሰዓት እስከ 10 ሰዓት ድረስ ለአንድ ሰዓት ያህል ቆይታ እናደርጋለን። በርካታ ጉዳይ ይኖረናል። እዚህ የምናስተናግዳችሁ ደግሞ ባልደረባዬ ዳርሰማ ሶሪና እኔ ሰኢድ መሐመድ በጋራ በመሆን ነው። አብራችሁን ቆዩ።
ልዩ ፕሮግራም ነው ያልከው?
ልዩ ፕሮግራም
ማለት የዛሬው ከሌላ ቀን ምን ልዩ አደረገው?
ምን ይለየዋል ያልከኝ እንደሆነ የስነ ልቦና ባለሙያና የቤተሰብ ጉዳይ አማካሪ የሆኑትን ኡስታዝ አብዱልገፋር ሸሪፍን እንጋብዛቸውና ኮቪድ-19 ኮሮና ቫይረስ በሀገራችን ኢትዮጵያ በማህበረሰብ ደረጃ እንዴት ያለ የስነ ልቦና ደረጃ ላይ አደረሰን? ምን ይመስላል ስነ ልቦናችን? እንዴትስ ልንሻገረው እንችላለን? በምን አይነት የስነ ልቦና መንፈስ ውስጥ ሆነን ልንሻገረው እንችላለን ብለን እናወያያቸዋለን። አድማጮቻችንም ይገባሉ ብዬ አስባለሁ።
ኡስታዝ አብዱልገፋር ሸሪፍ እንግዲህ በረጅም ጊዜ በዚህ በስነ ልቦና ጉዳይ ላይ ብዙ ስራዎችን የሰሩ ናቸው። የተለያዩ መጣጥፎችንም ሲያቀርቡ ይታወቃሉ። በተለይ ከልጆችና ከቤተሰብ ጋር በተያያዘ ያላቸው እምቅ እውቀት በተለይም እንደ ኢትዮጵያ ላለች ድሃ ሀገር ከፍተኛ ግብዓት ሊሆን የሚችል ነገር ከሚያበረክቱት ብርቅዬ ሰዎች መካከል አንዱ ናቸው ማለት ይቻላል። ከዚህ ከመጀመሪያው በየዕለቱ ፕሮግራማችን ሲቀርብ ከምናቀርበው የመረጃ ግብዓታችን በኋላ ከሰይድ መሐመድ ጋር ቆይታ ያደርጋሉ። እንግዲህ አድማጮቻችንም ኮሮናን አስመልክቶ በተለይም ባለፉት 88 ቀናት በማህበረሰባችን ውስጥ የተፈጠሩ የስነ ልቦና ችግሮችን አስመልክቶ የተለያዩ ጥያቄዎች ካላችሁ በ0115543316 እና በ0115543319 እየደወላችሁ ጥያቄዎቻችን ወይንም ሀሳቦቻችሁን ልታቀርቡ ትችላላችሁ። እኛም ደግሞ ለጥያቄዎቻችሁ ከእንግዳችን ምላሾችን ለማቅረብ እንሞክራለን። ሰይድ፣ የዛሬው መረጃ በተለይም ዛሬ እንግዲህ እኛ በየቀኑ በየፕሮግራማችን በደረሰበት ወቅት በገባን ጊዜ መርዶ ነጋሪ ሆነናል። በእውነት በጣም ነው እንትን የሚለው እና ቶኑ እየጨመረ መጥቷል። አሁን ዛሬ ግንቦት 29 88ኛው ሪፖርት በ5500 ሰዎች ላይ ምርመራ ተደርጎ 129 በበሽታው ተይዘዋል። ይሄ ከባድ ነው፣ ደግሞ ከፍ እያለ ነው የመጣው። ይሄ እንግዲህ ምናልባት በኋላ ላይ በማህበረሰባችን ውስጥ ያለውን እንትንም ከስነ ልቦናው ጋር አብረን የምናነሳው ነው። ያው እንግዲህ ኮቪድ-19 ወደ አፍሪካ በገባ ሰሞን የግብፅን፣ የደቡብ አፍሪካና የአልጄሪያን የመጀመሪያ ሰለባነት በማውራት አንድ ጥናት ወጥቶ ነበር አስታውሳለሁኝና አፍሪካ ከገባ ከፍተኛ ጉዳት ያደርሳል የሚሉ ተመራማሪዎች ግብፅን፣ ደቡብ አፍሪካና አልጄሪያን በመጥቀስ ከፍተኛ ቁጥር ይመዘገባል የመጀመሪያው። ከዛ ቀጥሎ እጣው ወደ ምስራቅ አፍሪካ ይመጣና ኢትዮጵያም ላይ ጫናው ይበረታል የሚል ነገር አቅርበው ነበር። አሁን እንግዲህ ነገሮቹ እየታዩ ነው። ቀጣዩና የበሽታው ከባድነት የሚታየው በምስራቅ አፍሪካ ነው እንዳሉት ይኸው እንግዲህ ቀስ በቀስ እያየ ነው። የቫይረሱ ስርጭትና የሞት መጠን በምስራቅ አፍሪካ ሀገራት እየጨመረ መምጣቱን ያመላከቱ መረጃዎች እየታዩ ነው። ለምሳሌ በኢትዮጵያ በዚህ ሳምንት የበሽታው የስርጭት መጠን በ78% ከፍ ብሏል። የሞት ምጣኔው ደግሞ በ61% ከፍ ብሏል። እንግዲህ ከበሽታው የሚያገግሙ ደግሞ ቁጥራቸው ያኛው ቁጥር የተያዙት ሰዎች ቁጥር እየጨመረ የሚያገግሙ ሰዎች ቁጥርም እየቀነሰ መጥቷል። ይሄ እንግዲህ ምናልባት አጥኚዎቹ እንደሰሩት ሰሞኑን የዓለም ጤና ድርጅት የሚያወጣው በዚሁ ጉዳይ ላይ ያወጣው እንትን አለ እና እሱም ይህንኑ ነው የሚያመለክተው። አሁን ከዛኛው ጋር ተመሳሳይ ሲሆንብኝ ነው። የበሽታው የስርጭት መጠን በከፍተኛ ደረጃ ይደርሳል በተባለበት ህዳር 2013 ወር ላይ ደግሞ 392767 የሆስፒታል አልጋዎችና 21038 የጽኑ ህመምተኛ አልጋዎች እንደሚያስፈልጉ የህብረተሰብ ጤና ኢንስቲትዩት ጥናት በሽታው እስከ ፈረንጆቹ አዲስ ዓመት እንደሚቆይና እስከዚያው ጊዜ ድረስም ከ50 ሺህ በላይ በበሽታው ሳቢያ ህይወታቸውን ሊያጡ እንደሚችሉም ገምቷል። እንግዲህ ይሄ ከ3 ወር ቆይታ በኋላ የመጣው ሪፖርት ነው የሚያሳየን። በሀገራችን ያው እንደምታውቀው ሰይድ የመጀመሪያው የቫይረሱ ተጠቂ ሪፖርት ከተደረገበት ከመጋቢት 4 2012 ወዲህ ከትናንት በስቲያ 169 ሰዎች መያዛቸው ከፍተኛው ቁጥር ነው። በዚህ ሳምንት ብቻ 974 ሰዎች በአንድ ሳምንት ውስጥ መያዛቸውም ታውቋል። ይህም ከባድ ነው። እንግዲህ ከታካሚዎች ብዙዎቹ የውጭ ጉዞ ወይንም ይሄ ከበሽተኛው ጋር ንክኪ የሌላቸው እንደሆነ ያሳያልና፣ አዎ፣ እና ከባድ ነው የሚባለውም ለዚህ ነው።
አዎ፣ እዚሁ አገር በቀል የምንለው አይነት
ከጊዜ ወደ ጊዜ እየጠነከረ ነው የመጣው። እስከ ትናንት ድረስ በኮሮና ቫይረስ ከሞቱ 18 ሰዎች መካከል አምስቱ ከሞቱ በኋላ በተደረገላቸው ምርመራ ነው ቫይረሱ እንዳለባቸው የታወቀው። ይሄም ከባድ ነው።
ከባድ ነው።
ቫይረሱ ምን ያህል በየቤታችን እንዳለና አሁን በተለይ በጳውሎስና በጥቁር አንበሳ ሆስፒታል ምርመራዎች በመከናወን ላይ ናቸው። የዚያን ያህል ደግሞ በቫይረሱ ከተያዙት 1805 ሰዎች መካከል ከ80% በላይ የሚሆኑት በአዲስ አበባ ከተማ ውስጥ የሚኖሩ ናቸው። በኢትዮጵያ ደረጃ እንግዲህ ከፍተኛውን ቁጥር የያዘው አዲስ አበባ ነው። ከአዲስ አበባም ደግሞ አዲስ ከተማ ከፍተኛውን የስርጭት መጠን የያዘ ሲሆን ልደታ ክፍለ ከተማ ደግሞ ከኮሮና ታማሚዎች 250ዎቹን የኮሮና ታማሚዎች በመያዝ ይከተሏል። እንግዲህ የጤና ባለሙያዎችና ድጋፍ ሰጪዎችም እየተያዙ ነው። ይህም ሌላ አስጊው ጉዳይ ነው። እስካሁን ድረስ 49 የጤና ባለሙያዎች፣ 16 ድጋፍ ሰጪዎች በቫይረሱ ከተያዙት በጥቁር አንበሳና በጳውሎስ ሆስፒታል የሚገኙት ይበዙበታል።
በእንቅርት ላይ ጆሮ ደግፍ ነው።
እና በእርግጥ በአሁኑ ወቅት በ24 የምርመራ ማዕከላት የሚገኙ ሲሆን አራት ተጨማሪ ደግሞ ሰሞኑን ስራ ይጀምራሉ ተብሎ ተስፋ ይደረጋል። የዓለም ጤና ድርጅት በመላው ዓለም የሚገኙ ማንኛውም ሰው የፊት ማስክ እንዲያደርግ ጥብቅ ትዕዛዝም አስተላልፏል። ይህን ሰሞን እንግዲህ ከዚህ በፊት እንደምታውቀው ሰይድ፣ የዓለም ጤና ድርጅት ማስክ በሽታው ያለባቸው ወይንም በቫይረሱ የተጠቁ ሰዎች ካልሆኑ በስተቀር ማስክ ማድረግ የለባቸውም የሚል ጥብቅ የሆነ አቋም ነበረው።
ካልሆኑ በስተቀር ተገቢ አይደለም ነበራቸው።
አሁን ግን ሰሞኑን እንደገና ደግሞ ማንኛውም በየትኛውም የዓለም ጫፍ ላይ የሚገኝ ሰብአዊ ፍጡር ማስክ ማድረግ አለበት፣ እንደውም ጥብቅ በሆነ ትዕዛዝ ማስክ ማድረጉ ግድ ነው መባል ጀምሯል። እና ይሄ እነዚህ ነገሮች እንግዲህ ከባድ ናቸው ከባድ ናቸው ስንል አሁን ደግሞ የከበደው ነገር እየመጣ ነው። የህብረተሰባችንም ሌሎች መረጃዎች ሲሆን ነበሩን፣ ግን ያው በዓለም ላይ እንግዲህ እስካሁን ድረስ ያለውን እንጥቀስና እናብቃ።
አዎ።
እስካለፈው ሐሙስ አመሻሽ ድረስ ኮሮና ቫይረስ በመላው ዓለም ከ6.7 ሚሊዮን ሰዎችን ያጠቃ ሲሆን በሞት ያጠቃቸውም ሰዎች ወደ 400 ሺህ ተጠግቷል። እንግዲህ ግማሽ ሚሊዮን ሊገባ ነው። ከ1.9 ሚሊዮን በላይ ሰዎች የተጠቁባት አሜሪካ አንደኛ ስትሆን ብራዚል፣ ሩሲያ፣ ስፔንና እንግሊዝ እስከ አምስተኛ ያለውን ደረጃ ይዘዋል። በሟቾቹ ረገድ ደግሞ አሜሪካ በ110 ሺህ፣ እንግሊዝ በ40 ሺህ፣ ጣሊያን በ34 ሺህ፣ ብራዚል በ33 ሺህ፣ ፈረንሳይ በ29 ሺህ ልክ እንደ እግር ኳስ ውድድር ከአንድ እስከ አምስት ተራቸውን ይዘዋል።
ተከታትለው
እና የእኛም ቁጥር ቀላል አይደለም ሰይድ፣ ምናልባት በኋላ ላይ በውይይታችሁ ላይ ታነሳላችሁ ብዬ ተስፋ አደርጋለሁ።
አዎ።
ለዛሬ ያለኝ መረጃ ይሄ ነው ሰይድ።
እኔ አፌን አስከፍተኸኝ በቃ የሚቀጥለውንም ዝግጅታችንን አዘነጋኸኝ። የሆነ ሆኖ ክቡራትና ክቡራን መረጃዎቻችን ወደ እናንተ በዚህ በገባን ጊዜ እንዲህ ያሉ መረጃዎችን ወደ እናንተ እናደርሳለን። አሁን በቀጥታ የምናልፈው ወደ ኡስታዝ አብዱልገፋር ሸሪፍ ይሆናል። የስነ ልቦና ባለሙያ ናቸው። የቤተሰብ ጉዳይ አማካሪም ናቸው። ከእሳቸው ጋር ቅድም ባልናቸው ርዕሰ ጉዳይ ኮቪድ-19 በስነ ልቦናችን ላይ ምን ጫና ፈጠረ፣ የተፈጠረ ጫና እስካለ እንዴት ልንሻገር እንችላለን በሚለው ላይ ውይይት እናደርጋለን።
በድጋሚ ለአድማጮቻችን የምናስታውሰው ግን ሬዲዮናችሁ የሚገኘው በአዋሽ 90.7 ኤፍኤም ላይ ነው። መልእክቶች፣ አስተያየቶች፣ ጥያቄዎች ካላችሁ በ0115543316 0115543319 ላይ በመደወል መልእክቶቻችሁና ሀሳቦቻችሁን ከአሁን ሰዓት ጀምሮ ወደኛ ቢደርሱ ለማስተናገድ ዝግጁ ነን።
እንቀበላለን። መልካም፣ ከመሸጋገሪያ በኋላ እንመለሳለን። ክቡራትና ክቡራን አድማጮቻችን ያላችሁት በአዋሽ 90.7 ኤፍኤም ራዲዮ በራዲዮ ነጃሺ ልዩ የመዝናኛ የመረጃ ፕሮግራም ላይ ነው። ቀደም ባለው ቆይታችን እንዳስተዋወቅናችሁ ኡስታዝ አብዱልገፋር ሸሪፍ የስነ ልቦና ባለሙያ ናቸው። በቤተሰብ ጉዳይ፣ በልጆች ጉዳይ፣ በትዳር ጉዳይም ይሰራሉ። ለበርካታ ጊዜ ሰርተዋል። ዛሬ ደግሞ ከኛ ጋር በዚህ በራዲዮ ነጃሺ ዝግጅታችን የኮቪድ-19 ተዋሲ ወረርሽኝ በስነ ልቦናችን ላይ ምን አይነት ጫና እየፈጠረ ነው፣ ይሄ እየተፈጠረ ያለውንስ ጫና እንዴት አድርገን ነው የምንሻገረው፣ በምን አይነት መንፈስ በሚለው ጉዳይ ቆይታ እናደርጋለን። ጥያቄ ካላችሁ፣ ሀሳብ አስተያየት ካላችሁ በ0115543316 ላይ ደውሉልን። በ0115543319 ላይ ብትደውሉ ታገኙናላችሁ። በያላችሁበት መልካም ጊዜ እንዲሆን እንመኛለን። ኡስታዝ አብዱልገፋር ጥሪያችንን አክብረው እዚህ ስለተገኙ በአድማጮቻችን ስም እናመሰግናለን።
እኔም አመሰግናለሁ ሰይድ።
መልካም፣ እንግዲህ ጨዋታችንን የምንጀምረው ባሳለፍነው ጊዜ በዚህ በኮሮና ቫይረስ ምክንያት እቤት መዋል ከጀመርን ጀምሮ ወላጆች፣ ልጆች፣ ቤተሰቦች በአጠቃላይ አብዛኛው የማህበረሰብ ክፍል ቤት ውስጥ ነው የሚውለውና በዚያ መዋል ውስጥ ግን በልጆች ላይ በህፃናት ላይ ጥቃት መድረሱን ሰምተናልና ይሄ ከምን የሚመነጭ ነው? በተለይ ደግሞ ወላጅ፣ ወንድም፣ እህት በጣም የቅርብ ሰው የሚባሉ ሰዎች ናቸው። እንግዲህ ቀደም ባለው ጊዜ የኮሮና ተዋሲ ከመምጣቱ በፊት ሰዎች ለመገናኘት የሚያዳግታቸው፣ በጣም የሚነፋፈቁበት፣ በጣም የሚራራቁበት ጊዜ ነበር። በኋላ ግን ደግሞ ተገናኝተዋል። ሲገናኙ ይሄ ተፈጥሯል እና በእናንተ በስነ ልቦና ባለሙያዎች በተለይ ለቤተሰብ ቅርብ የሆናችሁ ሙያተኞች እንዴት ነው የምታዩት? ይሄ ምንድን ነው?
መልካም ሰይድ፣ መጀመሪያ ይሄ ጥቃት ፈጻሚዎች ከባህሪያቸው የመጀመሪያው አንዱ አጋጣሚዎችን መጠቀም ነው። አጋጣሚዎች መካከል አንዱ እንደዚህ አይነቱ ወይም ቤት የሚኖሩበት ረጃጅም ሰዓት ማግኘታቸው ሊሆን ይችላል እንጂ ድሮውኑ ጥቃት ፈጻሚዎች ናቸው። አጋጣሚ ያለመመቻቸት፣ እድሉ ያለመገኘት ወይም በሕግና በተለያዩ ከለላዎች ውስጥ ካሜራ ውስጥ ሆነው ሊፈጽሙት አይችሉም ነበር። አሁን ግን ይሄ የተደበቀ ባህሪያቸው የሚወጣበት አንደኛው ምክንያት ይመስለኛል። ሁለተኛውና በደንብ common የሆነው ነገር ግን ማንኛውም ሰው ቢሆን ከተለመደ የህይወት track ኡ ወይም ደግሞ ቦዩ ወጥቶ ሲፈስ ያልታወቁ ባህሪያቶችን ሀታ ራሱ ራሱ የማያውቃቸውን ስነ ምግባሮቹ መጉላትና መውጣት ይጀምራሉ። ለምሳሌ ብስጩ አይደለሁም ወይም ታጋሽ ነኝ ብለው የሚያስቡ የነበሩ ሰዎች የሚፈተኑት አሁን እንደዚህ የግድ ሳይፈልጉ ከቤት መቀመጥ፣ ሳይፈልጉ ረጃጅም ሰዓት የሆነ ቦታ ላይ ቁጭ ማለት ወይም መቀመጥና ከስራ ቦታ መታገድ፣ ከጥቅማ ጥቅሞች መታገድ፣ ከጓደኞች መራቅ፣ ይዝናኑበት ያርፉበት የነበሩት የተለያዩ አጋጣሚዎቻቸው መቋረጣቸው፣ መበተናቸው፣ አንዳንዴም ለ moral elevation ወይም ደግሞ ለስነ ምግባራቸው እድገት ወይም ደግሞ ስነ ምግባራቸው at least ካለበት እንዳይወድቅ የሚከላከሉ የነበሩ የሃይማኖት ተቋማት መዘጋት፣ እነዛ መንፈሳዊ ህይወት መዳከም ማለት ነው። እነዛ ነገሮች በሙሉ ተደማምረው የባህሪ ለውጥ ያመጣሉ በሰው ልጆች ላይ። ያንን ለውጥ ተከትሎ ደግሞ ቅድም ያልኩህ የቆየ ሰውየው ሳያቀውም ቢሆን ማለት ነው ውስጡ ያለ ነገር ከነበረ አሁን መውጣት ይጀምራሉ። ብዙ ጊዜ ጥቃት ፈጻሚዎች በፊትም ማለት ነው፣ አሁን በኮሮና ወይም በተለያዩ አጋጣሚዎች ቤት በቆየንበት ሳይሆን በፊትም ጥቃት ፈጻሚዎች መካከል አንዳንዶቹ ስራ ፈቶች ናቸው። በነገራችን ላይ ስራ ፈተው ለረጃጅም ሰዓት ቤት የሚቀመጡ ሱሰኞች፣ በተለያየ አይነት ሱስ በጫት ይሁን በአልኮል ይሁን በሀሺሽ ወይም በአደንዛዥ እጽ ይሁን በማናቸውም መንገድ ለሱስ ተዳርገው ራሳቸውን የሚገዙት ወይም ደግሞ የሚቆጣጠሩት እነዚህን አደንዛዥ ታብሌቶች ወይም ደግሞ መሳሪያዎች በወሰዱ ጊዜ በሆነ ቁጥር ሰዎች ከምናቀው norm የመውጣት እድል አላቸው። የምናቀው norm ሰዎች ሰላማዊ ሆነው ለልጆቻቸው፣ ለወንድሞቻቸው፣ ለእናት ለአባቶቻቸው፣ ለቅርብ ጓደኞቻቸውና ዘመዶቻቸው ትሁት፣ ታጋሽ፣ ጥሩ፣ መልካም፣ friendly ምናምን እንዲሆኑ ነው። ግን ከዛ የሚወጡት አሁን አሁን የምልህ ነው። ሌላኛው ይሄ ጥቃት ፈጻሚዎች በአንድም ይሁን በሌላ መንገድ የአእምሮ በሽተኛ ይሆናሉ ወይም የስነ ልቦና ጉዳት የደረሰባቸው ይሆናሉ። በተለይ አሁን በዚህ ሰዓት እኔ ስገምት የስነ ልቦና ጉዳት በጣም የሚጨምርበት ጊዜ ነው። ለመሰለ ሰዎች ከስራ የመባረር ወይም ደግሞ የመፈናቀል፣ የራሳቸውም ስራ ቢሆን የመዝጋት፣ የመዳከም፣ ብዙ ምቾት የለመዱ ለሌሎች ሰዎች ጭምር ዋስትና የነበሩ ሰዎች አሁን ጥገኛ የመሆን፣ ባጭሩ ድሃ መሆን፣ ብዙ መመንዘር የለመዱ ብዙ ቦታ ላይ ብዙ ገንዘብና ደስታ ለሰው ሲለግሱ የነበሩ ሰዎች ዛሬ ተረጂ ሆነው ሊሆን ይችላል። ገባ ጥገኛ ሆነው ሊሆን ይችላል። በዚህና በመሳሰሉት ምክንያት አሁን ባህሪያቸው ወይም ደግሞ ስነ ምግባራቸው ልውጥውጥ ይላል። እነሱም ላያስተውሉት ይችላሉ። ያንን ተከትሎ ነው እንግዲህ አደጋው እየመጣ ያለው የሚመስለኝ። ሌላኛው አሁን ጥቃት በሚፈጸምባቸው ተጨባጭ በፊት ጀምሮ እንሞግተው ነበር በተለያዩ አጋጣሚዎች፣ በሚዲያም አጋጣሚዎች፣ ይሄ በጠባብ ቤት ብዙ ሰው መኖር ገባ? በአንድ ቤት ብዙ ሰዎች በሚኖሩበት ጊዜ።
እሺ አድማጭ እንዳለ እየነገረኝ ነው ቴክኒሽያናችን። ጤና ይስጥልኝ።
እግዚአብሔር ይመስገን።
ማንም በል ከየት ነው?
ትዕግስት እባላለሁ ከሀና ማርያም።
መልካም፣ እንግዲህ ቆይታችንን እየሰማሽ እንደሆነ ተስፋ አደርጋለሁ። ጥያቄ ያለሽ ሀሳብ?
አዎ ሀሳብ ነው ያለኝ በዚህ በኮሮና ምክንያት።
እሺ ቀጥይ።
እሺ እኔ በቃ አከራዮችን በቃ አሁን ልቀቁ እያሉን እንዴት በአሁን ሰዓት ልቀቁ ይሉናል ብዬ ነው።
Okay፣ ለመነጋገር አልሞከራችሁም?
አከራይ እ
ለመነጋገር አልሞከራችሁም?
አዎ ሞክረናል። እንዴት በዚህ ሰዓት ልጅ አለኝ ህጻን ልጅና እንዴት በዚህ ሰዓት ልቀቂ ትኛለሽ ነው ቤት አፍርሰን ልናፈርስ ነው ልናድስ ነው አውጡልን እና በጣም ስለተናደድኩኝ በዚህ በበሽታ ላይ እንደ ጭንቀት ትጨምሪብናለሽ ብዬ በቃ ስናደድ የእናንተን ፕሮግራም ስሰማ በቃ ተናድጄ ነው የደወልኩት።
እሺ እናመሰግናለን እህታችን። ይሄንን በኋላ መለስ ብለን እናነሳዋለን። አድማጮቻችን በተቻላችሁ አቅም ከርዕሰ ጉዳያችን ጋር የተያዙ ጉዳዮችን ለማንሳት ሞክሩ። እርግጥ ጉዳዩ አንዱ አካል ቢሆንም ዛሬ ፕሮግራም የያዝነው ላነሳነው ርዕሰ ጉዳይ ነው። ስለዚህ በዚሁ ጉዳይ ደውሉልን። 0115543316 በ0115543319 ላይ ብትደውሉ ታገኙናላችሁ። እንቀጥል።
መልካም። ስለዚህ ጥቃት የሚፈጸምባቸው ቦታዎች ወይም ደግሞ አጋጣሚዎች መካከል አንደኛው ያልነው ሰይድ፣ ይሄ ቤት ረጃጅም ሰዓት ብዙ ሰዎች በጠባብ ቤት ውስጥ በሚኖሩበት አጋጣሚ ይሄ ነገር ሊከሰት ይችላል እና እነዚህ ነገሮች consider ቢያደርጉ ሰዎች በሚኖሩበት አካባቢ ያላቸው የቤት ጥበት ይገባኛል። ዛሬ ድንገት ተነስተህ የምትቀይረው ነገር አይደለም። ግን ተጠጋግተን ስንተኛ እንረበሻለን። የተለያዩ ምቾቶችን እንቀማማለን ሳንፈልግ። ያው scarcity ተፈጥሯል አሁን አይደል? የነገሮች ወይም በአጠቃላይ resource የምንለው ነገር እጥረት ይፈጠራል።
ግን እንደው እዚህ ጋራ እንግዲህ በኢትዮጵያ በባህላችንም ባኗኗራችንም የተለመደ ነው አንዳችን ከአንዳችን ጋራ ተቃቅፈን መኖሩና ይሄ የተለመደ ባህል ነው። እስካሁን ድረስ እንዲህ ያለ ችግርም ተፈጥሯል ሲባል ሰምተን አናውቅምና ምን የተለየ ችግር ይፈጥራል በጣም familiar በሆኑ ነዋሪዎች ውስጥ?
ሰይድ፣ ይሄ ነገር መረጃው ስለሌለህ ነው ወይም ደግሞ ለብዙ ሰው ይሄ መረጃ ስለማይደርስና ያው ከፖሊስ ከመሳሰሉ አካላት ጋር ተቆራኝቶ ስለሞተ ነው እንጂ እኔ በዚህ ጉዳይ ላይ የተለያዩ ጥናቶችን ሰርቻለሁኝ። ጥቃት የሚፈጸመው ብዙ ጊዜ በቅርብ ሰዎች ነው። በልጆች ላይ ጾታዊ ጥቃትም ሆነ አካላዊ ጥቃት ወላ ስነ ልቦናዊ ጥቃት ወይም የመሳሰሉት ነገሮች የተፈጸሙት በሩቅ ሰዎች አይደሉም። በአብዛኛው ይህንን ያሳያሉ የጥናቶቻችን ውጤቶች። ስለዚህ አሁንም እየተከሰተ ያለው ነገር እኔ የተለየ አይመስለኝም። የተለየ የሚሆነው ትንሽ ተጨማሪ factor መጣ፣ ተጨማሪ ምክንያት መጣ። እሱ factor ምንድን ነው? ሰዎች ረጃጅም ሰዓት ቤት መዋል ወይም ረጃጅም ሰዓት በቅዳሜም በእሁድም በስራ ቀናትም ጭምር ቤት መዋል መብዛት ብዙ ሰዎች እንጂ አሁን አንተ እንዳልከው አብረን እንኖራለን፣ እውነት ነው። ኢትዮጵያውያን የጋራ ኑሮ ነው ያለን፣ እውነት ነው። ነገር ግን በዚህ የጋራ ኑሮ ውስጥ ብዙ ችግሮች አልነበሩም ማለት አይደለም።
ስለተሸፈኑ ነው።
ስለተሸፈኑና ስላልተጋለጡ ነው። To the extent ብዙ የተደፈሩ ሰዎች ወደ ፍርድ ቤት ሄደው በቂ ማስረጃ ማቅረብ ስላልቻሉ ፍትህ ሳያገኙ ቀርተዋል። ዳኞቹ ላይ መፍረድ ያስቸግራል። ምክንያቱም ማስረጃ ማቆም አለበት፣ ሰው ተከሶ ነው የመጣው። ግን መረጃ ባለው ልጆቹ እየተናገሩ ነው። ብዙ እንትኖች አሉ፣ indicator ኦች ወይም አመላካች ነገሮች አሉ ጥቃቱ ለመፈጸሙ። ጥቃቱ በነገራችን ላይ ጾታዊ ጥቃት ብቻ አይደለም። በነገራችን ላይ ጥቃት የሚባለው እኛ ዘንድ ወይም ባለሙያዎቹ ዘንድ ወደ አራት አካባቢ ከፍለን የምናየው አካላዊ ጥቃቶች አሉ። መማታት፣ ከመማታት ጀምሮ ማቁሰል፣ መፈንከት የመሳሰሉት ነገሮች አሉ። ሌሎችም ቸልተኝነት የምትለው ልጆችን ለአደጋ በተጋለጡበት አጋጣሚ ዝም ማለት ራሱ ጥቃት ነው። በሽተኛ ሆነው ወይም ሐኪም ቤት አለመውሰድ ወይም በጣም በተጎዱበት ሁኔታ እነሱም ባሉበት ሁኔታ መተው ጥቃት ነው፣ እንደ ጥቃት ነው የሚቆጠረው። ሌላ እነሱን ለአደጋቸው ወይም ደህንነታቸውን ለአደጋ የሚጥል ተጨባጭ ሌላም ተጨባጭ እሳት ሊሆን ይችላል፣ ኤሌክትሪክ ሊሆን ይችላል፣ መንገድ ዳር መተው ሊሆን ይችላል። በመንገድ እየሄድክ ዝም ብለህ ተወት ማድረግ ወይም ደግሞ neglect ማድረግ ሊሆን ይችላል። እነዚህ ነገሮች ጠቅላላ neglect ወይም ደግሞ ቸልተኝነት ተብሎ ልጆቹ ላይ እንደተፈጸሙ ጥቃት ነው የሚቆጠረው። ምክንያቱም ያንን ነገር የማግኘት መብት ስላላቸው ልጆቹ ማለት ነው። ልጅህ ወይም ልጆች ከአዋቂዎች ደህንነታቸው ሊጠበቅላቸው መብታቸው ነው። የመጀመሪያ መብታቸው እንደውም ይሄ ነው። ይሄ መብት ሳይቀየር ሳይጠበቅላቸው ልጆቹ ጉዳት ቢደርስባቸው አካላዊም ሆነ ስነ ልቦናዊ አካል ጥቃት ቢደርስባቸው ይሄም እንደ እንትን ነው የሚቆጠረው፣ እንደ ጥቃት ነው የሚቆጠረው። ሌላኛው ስነ ልቦናዊ ጥቃት የምንለው ልጆቹን ማዋረድ፣ ማዋከብ፣ ዝቅተኝነት እንዲሰማቸው፣ valuelessness ወይም ዋጋቢስነት እንዲሰማቸው፣ ተስፋ እንዲቆርጡና የማይፈለጉ ፍጥረት መሆናቸውን እየተሰማቸው እንዲኖሩ ማድረግ ይሄም ከባድ ጥቃት ነው። እንደውም በጣም በጣም ከባድ የከፋ ጥቃት ነው። ከዛ የከፋውና የመረረው አራተኛው ጥቃት አይነት ነው አሁን ይሄ እንትን የምንለው ማለት ነው፣ የጾታ ጥቃት የምንለው ወይም sexual abuse ወይም ደግሞ sexual harassment የምንለው። እና አሁን አልፎ አልፎ በጣም ጮሆ የሚሰማው sexual harassment ሲሆን ነው። እርግጥ ነው በተለይ በህጻናት ላይ ሲሆን ይሄ ነገር ሳይፈቅዱ ሳያውቁ ምንም አይነት ተፈጥሯዊ natural ዝግጅት እንኳን ሳይኖራቸው በሚፈጸም ሲሆን ነገሩ ይመራልም ይከብዳልም። ግን እነዛም የዋዛ ጥቃት አይደሉም፣ ዝም መባል ያለባቸው አይመስለኝም። በተቻለ መጠን ህብረተሰቡ በዚህ ጉዳይ ላይ ግንዛቤ አዳብሮ የልጆቹን ማለት የነገ ትውልድ ተረካቢ ነው የምታመርተ ያለኸው። እዚህ እያጠቃኸው ያሳደግከው ልጅ ነገ አጥቂ ቢሆን እንዳይገርምህ። በነገራችን ላይ ከአጥቂዎቹ ከሶስቱ ሰዎች አንዱ ጥቃት የተፈጸመበት ነው በልጅነቱ ዘመን። በትልቅነቱ ጊዜ ዛሬ አዋቂ ሆኖ ለፍርድ ቤት ለፖሊስ ምናምን እየቀረቡ ያሉ አጥቂዎች ታሪካቸውን ስትመረምር ከሶስቱ አንዱ ማለት ነው፣ which is one third ማለት ነው፣ አንድ ሶስተኛው አካባቢ ጥቃት ፈጻሚዎች ጥቃት የተፈጸመባቸውና ልክ እንደ በሽታ በዘር የተላለፈ፣ እንደ አንዳንድ በሽታዎች በዘር የሚተላለፈው አለ አይደለ? እንደዛ ትውልድን የሚሻገር አደገኛ ወንጀል ነው። ስለዚህ እኔ ስላላወቅ ነው ወይም ደግሞ በቂ ትኩረት ተሰጥቶት invest ስላልተደረገበት ወይም ደግሞ ለአደባባይ ስላልወጣ ነው እንጂ በርካታ የጥቃት case ኦች በሐኪም ቤትና በስነ ልቦና ባለሙያዎች even በትምህርት ቤትም የምናስተናግደው ነገር መሆኑን ነው የማውቀው እኔ ሰይድ።
አሁን የነዚህ አካላት የጥቃት ፈጻሚውም ሆነ ጥቃት የተፈጸመበት ወገን ወደፊት ሊኖራቸው የሚችለው ቆይታ እንግዲህ በስጋ የተዛመዱ ናቸው። በተለያዩ ሂደቶች ውስጥ አልፈዋል። ለመነጠልም ይከብዳል። ስለዚህ ምንድን ነው የሚሆነው ግንኙነታቸው?
አንደኛውም በጣም የሚያስቸግረው element ኡ ይሄ በዚህ የጥቃት በተለይ እነዚህ ጥቃት ፈጻሚዎች አካባቢ ላይ ልጁ ከጥቃት ፈጻሚዎቹ ጋር ወይም ጥቃት የተፈጸመበት ሰው ወንድም ይሁን ሴት፣ ሕፃንም ይሁን ትልቅ ያለው የጥገኝነት ደረጃ ነው ብዙ ጊዜ አጣብቂኝ የሚከተው ማለት ነው። ለዛም ነው አንዳንድ ጊዜ ወላጆች ልጆቻቸውን ያጠቃባቸውን ሰው ያውቃሉ። Maybe ወንድም ሊሆን ይችላል፣ አጎት፣ የልጆቹ አጎት፣ የአጎት ልጅ ሊሆን ይችላል፣ እንደዚህ የእንጀራ አባት ሊሆን ይችላል። ባል ሞቶባት ወይም ደግሞ ተፋታ በሆነ አጋጣሚ ልጇን ከእንጀራ አባታቸው ጋር ልጆቿን የምታሳድግ እናት ታጋጥማለች። ማን ደፍሮ ይገኛል? እሱ። ማን አጥቅቶ ይገኛል? እሱ። እንዳትወጣ የእሷ ኑሮ አለ፣ ምስቅልቅል መውጣት ነገር ያስፈራታል። እንዳትቀጥል ጥቃት ነው የተፈጸመው። ስለዚህ የመምረጥ ጉዳይ እንግዲህ ይኖራል። ግድህን ትመርጣለህ። ምክንያቱም የምትወድቅበት ወይም ጎባጣ ነህ አለው፣ ጎባጣ ነኝ ወይ ከሰው አልጣላም ጀርባዬን ሳላይ እንደሚባለው ልክ ጀርባቸውን ሲያዩ የሚወድቁበት ቦታ የለም። ቤት ኪራይ የሚከፍለው እሱ ነው። የትምህርት ቤት ወጪ እየሸፈነ ያለው እሱ ነው። እየበላ እያበላ እየተንከባከበ ያለው ይሄ የእንጀራ አባት ወይም ይሄ አጎት ወይም ይሄ አጎት ልጅ ወይም ይሄ ዘመድ ወይም ይሄ ጎረቤት ወይም የስራ ባልደረባም ይሁን ወይም whatever በጎ አድራጎት ድርጅት ኃላፊም ይሁን whatever ብቻ ያ ነገር ሲከሰት መንታ መንገድ ላይ ይወድቃሉ ቤተሰቦች። የልጅ ጥቃት የተፈጸመባቸው ሰዎች ደም የሌላቸው የሞቱ ሆነው ሳይሰማቸው ሳይሆን አማራጭ የማጣት ነገር ነው። ይሄ አማራጭ ቢኖር ብዙ case ኦች ለፍርድ ቤት ይቀርባሉ። ብዙ case ኦች በእርግጠኛነት የምነግርህ ግን ተድበስብሰው በሽማግሌ በምናምን በሰፈር ሽማግሌ በመንደር ሽማግሌ ነገሩ የባሰ ያው ወደ the worst evil የምትለው አለ አይደለ? ሁለት evil ኦች ቢገጥሙ የትኛውን evil the lesser evil የሚባለውን በመምረጥ የሚኖሩ በርካታ ሰዎች አሉ። ስለዚህ የሚሻለው ያው የሆነ ይሁን ብለህ አንተ ልገባበት የምትችላቸው ነገሮች አንዳንዴ ሊያጋጥሙ ይችላሉ። ግን ዋጋ ያስከፍሏቸው ነው። እነዚህ ሰዎች አደባባይ ላይ ለፍርድ ቤት እነዚህን ባለጌዎች ለፖሊስ አሳልፈው መስጠት የሚያቅታቸው ተጨባጭ የሚፈጠሩ አንዳንዴ ለፖሊስ የምትሰጠውና ማስረጃ የለም። ምክንያቱም ያው የህግ procedure ኡ የታወቀ ነው። ማስረጃ የአይን ምስክር ይፈልጋል። Whatever እነዚህ ዝርዝር ነገሮች ጥቃቶች ከተፈጸሙ ከቆየ በኋላ ሐኪም ቤት ስትሄድ የሐኪም ማስረጃን በትክክልም አታገኝም and so on። ስለዚህ ተዳፍነው የሚቀሩት ነገሮች አሉና እኛ የምንለምነው እነዚህ አጥቂ ወይም ደግሞ እነዚህ አይነት ሳይኮሎጂ ስነ ልቦና ያላቸው በህጻናት ላይ ጥቃት የሚፈጽሙ ሰዎች እንዲያውቁት የምፈልገው አንድ fact ነው መሰለህ። እነሱ ጥቃት ሲፈጽሙ ጥቃቱ በእነሱ ልጆች ላይ ሊፈጸም እንደሚችል ነው። የኔ በሚሉት ልጅ ላይም ሊፈጸም ይችላል። እነዚህ ጥቃት የተፈጸመባቸው ልጆች ነገ እነዚህኑ ሰዎች ሊያንገላቱ ሊያሰቃዩ የሚችሉ ወጣት ጥፋተኞች የሚመረቱት በዚሁ መንገድ ነው ይላል ስነ ልቦና። በነገራችን ላይ ብዙ ወጣት ጥፋተኞች የሚመረቱት ትናንት ትናንት ወዲያ ቸል የተባሉ፣ በተለያየ መንገድ ጥቃት የተፈጸመባቸው፣ በተለያየ መንገድ ሰብአዊ ክብራቸው የተዋረደ፣ በጥሩ ስነ ምግባር ተኮትኩተው እንዲያድጉ እድል ያልተመቻቸላቸው ልጆች ናቸው። በመጀመሪያ ወጣት ጥፋተኛ ይሆናሉ።
Delinquency የምትለው ማለት ነው። ከ15 ዓመት ጀምሮ እስከ 18 ዓመት አካባቢ ያለ የወጣት ጥፋተኞች ችግር ታሪክ ታውቃለህ፣ ብዙ አለ በሀገራችንም። እነሱ ደግሞ ልክ ሲያድጉ የሚተዉት አይደሉም። ሂድና እስር ቤት አካባቢ ጥናት መስራት ትችላለህ። ብዙ ወንጀለኞች፣ ብዙ ሰው ደም እንደዋዛ የሚያፈሱ ሰዎች፣ ብዙ ሰው ለ50 ብር ወይም ደግሞ ለ500 ብር ሞባይል የሰው ጭንቅላት ወይም ደረት ምናምን ልብ እየወጉ የሚገድሉ ሰዎች ታሪካቸውን ብትፈትሽ ታገኛቸዋለህ። እንደዚህ case አላቸው እዚህ ይሄንን ነገር ነው የምናባብሰው።
የኋላ ታሪካቸው።
ጥቃት ፈጻሚዎቹን ነው treat ማድረግ የሚያስፈልገው ይመስለኝ እኔ እንጂ እንዲህ በዋዛ የምንገላገለው ችግር አይመስለኝም። ግን በተመሳሳይ ሰዓት ሌሎች ሰዎች የልጆች ባለቤቶች ማለት ነው ማመን የሚያስፈልጋቸው አይመስለኝም። እኔ ሁሉም ሰው አይተማመን እያልኩኝ አይደለም፣ ግን ዓይንህን ከፍተህ ማየት ጥሩ ነው። የዋህነት ቢቀርብን ይሻለናል። አሁን already ይሄ ያለው environment የሚያመርታቸውን ሰዎች አፍህን ሞልተህ ማመን የምትችላቸው type አይመስለኝም። በቃ የምትናገርለት ሰው ያለ አይመስለኝም። እውነት ለመናገር በብዙ በሚያሳፍሩ አሁን አደባባይ ላይ ማውራት የሚያሳፍሩ ቦታዎች ላይ ሰዎች ጥቃት ደርሶባቸዋል፣ ጉዳት ደርሶባቸዋል፣ ተጠቅተዋል፣ ተደፍረዋል። ከባባድና ቀፋፊ የሆኑ ከባህላችን፣ ከሃይማኖታችን፣ ከሰውነት እነዚህን ሁሉ ተዋቸውና ሰው መሆን ይቀደማል መቼም አይደል? Being human being ሰው በመሆን ብቻ የማይፈጸሙ ከባባድ ወንጀሎች የተፈጸሙባቸው ሰዎች ታሪክ ስንሰማ እንዴት ነው ታዲያ ይሄ ነገር guaranteed አይደለንም፣ ዋስትና የለንም። ማንም ሰው ይሄንን ነገር እኔ ላይ አያደርግም ብለን እርግጠኛ ሆነን ልጆቻችንን በቂውን ጥበቃ ከማድረግ መቆጠብ ያለብን አይመስለኝም።
ህጉ እነዚህን ጥቃት ፈጻሚ ወገኖች ሊያስተምር አይችልም? ከዚህ ከስነ ልቦናዊው ሕክምና ባሻገር የህጉስ ሚና ይሄ የስነ ልቦናውን ክፍተት መሙላት አይችልም?
ሰይድ፣ መጀመሪያ ህጉ ከማለት በፊት እነዚህ ሰዎች እኮ ለህግ የሚቀርቡት ስንት percent ናቸው ብለን ብናጠና ጥሩ ነው ይመስለኝ። ሀቂቃ የእውነት ይህንን ጥቃት ፈጽመው ጉዳት አድርሰው ለህግ እየቀረቡ ያሉት ሰዎች ቁጥር በጣም አነስተኛ ነው። በጣም አነስተኛ ነው። ስለዚህ ህጉ እነዛን ጥቂት ሰዎች ቢቀጣም መቅጣቱ ጥሩ ነው፣ አግባብነት አለው። ምክንያቱም በማንኛውም ሰው ቢሆን ፍትህ የማግኘት መብት ስላለው ማለት ነው። በእጅ የተያዙ መረጃ ያለባቸውን ሰዎች እየቀጣ ነው። እስር ቤት አካባቢ ነው እንጂ እንትኑ አይመስለኝም። እኔ ቀላል ዘመን አይደለም እየተፈረደባቸው ያሉት። እስከማውቀው ድረስ እስከ 15 ዓመት አካባቢ የሚያስደርስ ቅጣት አለ። ግን አንደኛ እዛው እስር ቤት ውስጥ ተጨማሪ ምንድን ነው የሚደረገው ነገር really ሰዎቹ በዛ ወንጀላቸው ተጸጽተው አፍረው ተሸማቀው ሁለተኛ ያንን ነገር ላለመፈጸም ቃል ገብተው የሚወጡበት እድል አለ ወይ? እሱን አላውቅም በደንብ እዛ አካባቢ ሰዎችን ልጠይቅ ትችላለህ። ነገር ግን እኔ መጀመሪያውኑ ለፍርድ ቤት አልቀረቡም ነው ምልህ። ብዙዎቹ ሰዎች ለፍትህ አደባባይ አልበቁም። ስለዚህ ባሉበት ሆነው በደንብ ግንዛቤ በመፍጠር በደንብ የመተዛዘን፣ የመከባበር፣ የመፈቃቀር እንደ ሚዲያ ዝም ብለን እንደ politics የምናወራው ዝባዝንኬ ወሬ ሳይሆን ሰውነትን develop የሚያደርጉ እኔ ባህሎች እዚህ ሀገር ላይ መዳበር የቀራቸው ይመስለኛል። እንዴት መጣብን? ከየት አመጣ ነው እንደዚህ አይነት አውሬነት? ሰው እንዴት ልጁ ላይ እንዲህ አይነት ጥቃት ይፈጽማል? እህቱ ላይ፣ ያጎቱ ልጅ ላይ ብዙ እኔ የሰራኋቸው ጥናቶች የሚያጠነጥኑት በነገራችን ላይ ሩቅ ሰዎች አላጠቁም። ብዙዎቹን ህጻናት የቅርብ ሰዎች ናቸው ያጠቁት። Very unfortunately፣ በጣም በሚያሳዝን ሁኔታ። ስለዚህ እኔ focus መደረግ ያለበት እንደ አጠቃላይ ሁሉም ሰው በየቤቱ የሚያሳድጋቸው ልጆች አጥቂ እንዳይሆኑ ይከላከል፣ አያጥቃቸው። በነገራችን ላይ ግድ ጥቃቱ እንዳልኩ አራት አይነት ነው፣ ከዛም በላይ ሊሆን ይችላል። እኛ የምናስበው ይሄ የወሲብ ጥቃቱን ብቻ እንዳይሆን እየደበደብከው እያንገላታኸው ክብርና ማዕረጉን እየገፈፍከው ያሳደግከው ልጅ ለሰው እዝነት አያገኝም። ያልታዘነለትማ አልተፈቀረምና ፍቅር የለም ውስጡ። እዝነት የምትለው ነገር አላገኘም፣ ክብር የምትለውን ነገር አላገኘምና ለሰው ልጆች ህይወት ክብር ብዙ አያሰጥም። የሆነች ትንሽ የጥፋት ባጠፋ ቁጥር በጥፊ እያጮል ነው ክብሩን ግፍፍ እያደረግ ነው፣ ቆሌውን እየገፈፍ ነው ያሳደግነው ልጅ ክብር ኖሮት ሌላ ቀን እሱ ጉልበት ያገኘ ቀን ማጥቃት የሚችላቸውና ማጥቃት አለብኝ ብሎ የሚያምናቸው ሰዎች ፊት ሲቆም የሚከላከለው ውስጣዊ energy የለውም። የህግ ከለላ እንደሆነ ስንት ቦታ ካሜራ ገጥመህ ትዘልቀዋለህ። እሷና እሱ ብቻ ስንት ሚስቶች በየቤታቸው ተደብድበው ፊታቸው ተበላሽቶ በቂ ማስረጃ ስለሌለ አሁንም ይኖራሉ። እነዛም ደብዳቤዎች ከባላቸው የተደረሰባቸውን ጥቃት ፍትህም አላገኙም። Even እነዛም ሰዎች እርምትም አላገኙም። ምክንያቱም ማስረጃ የለም። ምን ታደርገዋለህ? እዚህ መቆም ያለበት መጀመሪያ እኛ ራሳችን at least circular እንዳይሆን ማለት ነው። Generation የሆነ generational የሆኑ ቅብብሎቹን ማስቆም እንድንችል ቢያንስ በየቤታችን ልጆቻችንን ማጥቃት እናቁም። በየቤታችን minimum ነገር አሁን የምንችለው እሱን ይመስለኛል። አሁን ኮሮናን ተከትሎ ብዙ ችግር ነው የሚፈጠር ያለው። ሰዎች ቤታቸው ረጃጅም ሰዓት እየዋሉ ነው። ረጃጅም ሰዓት የልጆቻቸውን ስህተት የሚመለከቱበት፣ የሚስቶቻቸውን የባሎቻቸውን ስህተት የሚመለከቱበት እድል አገኙ። ሰይድ፣ ድሮ ይሄ በስራ በምናምን እንሸሻው የነበረ ነገር ነው። ስራ ቦታ ሄደን ወይም ከጓደኞቻችን ጋር enjoy የምናደርግባቸው ኳሱ አለ፣ ስፖርቱ አለ፣ ጫት ቤቱም አለ፣ መጠጥ ቤቱም፣ ጭፈራ ቤቱም፣ ብቻ whatever the factor ተቀበለው አትቀበለው እንደተጠበቀ ሆኖ ግን ሰዎች ከቤታቸው ይርቃሉ። So that የቤተሰቦቻቸውን አባላት በርካታውን ስህተት የሚለቃቅሙበት፣ የሚቆጥሩበትና የሚያናድዳቸው case ቢያንስ ይቀንስላቸው ነበር። አሁን ስራ ፈተው ቤት ሲውሉ ይህንን ሁላ እየቆጠሩ እየለቀሙ ያገኛሉ። የተሰበረ ብርጭቆም ያናድዳቸዋል። የተዝረከረከ ጫማም እንደዛው፣ ያልተነጠፈ አልጋ እንደዛው፣ የሚፈስ ቧንቧ ውሃ እንደዛው፣ በርቶ የቀረ መብራት ብዙም ያናድዳቸውን case ያገኙና በእነዛ case ኦች በሙሉ
በቅጡ ሳይተዋወቁ ቀርጠው ማለት ነው።
ሊሆን ይችላል። ግን በቃ ይሄ አንዳንድ ቤት natural ነገር ነበረ በፊት፣ ምንም ይሄንን ያህል የሚያናድ የሚያስቆጣ አይደለም።
አሁን ግን
አሁን ግን ቁጭ ብለህ ለማየት የተገደድክ ከሆነ ሸሽተህ የምትሄድበት የለ፣ ጓደኞችህ የሉ። ድሮ ጓደኞችህ ጋር እየሄድክ vent ታደርገው ነበር፣ ብሶትህን እያወራሃቸው ወይም እየቀለድክ ወይም እየቃምክ ወይም እየጠጣህ ወይም ኳስ እያየ ወይም ፊልም እያየ ትረሳቸው የነበሩ በርካታ ውስብስብ ችግሮች ዛሬ አፍጥጠው መጡ። ስለዚህ ማን ላይ ንዴታችንን እናበርዳለን? እነዚህ ነገሮች በምናሸንፋቸው ሰዎች፣ ማንን ታሸንፋለህ ቢሉት እንዳለው ማለት ነው። እነዚህ አይነት ነገሮች አሁን በተለይ የሚቀጥሉትን ተደራራቢ ወራት ቤት መቀመጥ፣ ተከታታይ ወራት እኔ ቤት መቀመጥ የምናዘወትር ይመስለኛል የበለጠ። በዚህ ጊዜ ሰዎች attention ይውሰዱ ወይም ትኩረት ይስጡት። ምን ማድረግን? ራሳቸውን ማረጋጋትን፣ ጥቃቱን ሲፈጽሙ ይሄ ጥቃት ምናልባትም ማለት damage ኡ ጉዳቱ ማይጠገኑላ ሊሆን እንደሚችል consider ያደርጉት። አንዳንድ ጊዜ ብዙ ወላጆች ልጆቻቸውን በጥፊ እየመቱ ከዛ ልጄ confidence የለም ብለው ትምህርት ቤት መጥተው ደግሞ ምክር ይጠይቁሃል። Time and again ልጃቸው ሲያወራ ዝጋ አፍህን ምናምን እያሉ እያዋከቡ ልጄ በራስ መተማመኑ ጎሎት ሰው ፊት ሲያወራ ይንቀጠቀጣል፣ አዋራኝ ብለው አያዋራኝም። ትንሽ ከፍ ሲል ማለት ነው ልጆቻቸውን ቁም ነገረኝነት ሲፈልጉ 12 13 ሲሆኑ ልጆቹ ሰው ፊት አያወሩም፣ አይከራከሩም፣ መብታቸውን አይጠይቁም፣ አይሞግቱም። ወይም በቃ ሁሉን ነገር በእንቢተኝነትና በዝምተኝነት ብቻ react ለማድረግ የሚሞክሩበትን ተጨባጭ ያማርራሉ ወላጆች። ስለዚህ ይሄ ነገር ድሮውኑ ትንንሽ እያሉ ልጆቹ ስናዋራ፣ ስንገስጽ ወይም ጥፋት አጥፍተው ቅጣት quote unquote አድርግልኝና ስንቀጣ የወሰድናቸው ያጠራቀምናቸው የወሰድናቸው እርምጃዎች ያጠራቀሙት ውጤት ነው ዛሬ ልጆቻችንን confidence ነስቶ ለእኛም ክብር የሌላቸው፣ ማይታዘዙ፣ ማይሰሙን፣ ለእኛ ቦታ የሌላቸው ልጆች የምናመርተው እኔ ሌላ አካል አይመስለኝም ያመረታቸው፣ እኛው ነን። እኛው ብናስተካከል እንችላለን።
ወደ እንግዲህ ኮቪድ-19 መዛመቱ መሰራጨቱ እንደቀጠለ ነው። በርካታ ነገሮች ይነሳሉ። እንደ ማህበረሰብ አሁን ያለንበት በብርቱ ፍርሃት ውስጥ ነው፣ በብርቱ መጨመት ውስጥ ነው ወይስ እንደው ተስፋ ቆርጠን ያለንበት ሁኔታ ነው? በእናንተ እይታ እንደ ባለሙያ ማህበረሰባችን በእንዴት ያለ ሁኔታ ነው ያለው? እሱን እናነሳለን። ክቡራትና ክቡራን አድማጮቻችን ያላችሁት በአዋሽ 90.7 ኤፍኤም ላይ በራዲዮ ነጃሺ ዝግጅት ላይ ነው። በምናነሳው ርዕሰ ጉዳይ ኮቪድ-19 በስነ ልቦናችን በቤተሰባችን ውስጥ እየፈጠረ ስላለው ጫና ከስነ ልቦና ባለሙያ ኡስታዝ አብዱል ገፋር ሸሪፍ ጋር እያወራን ነው። ሀሳብ ካላቸው አስተያየት፣ ጥያቄ ካለ በ0115 5433 16 ላይ ደውሉልን። በ0115 5433 19 ላይም እንዲሁ ደውሉልን። እንዴት ነው የምታዩት? በየትኛው ደረጃ ነው ያለ ነው?
ሰይድ፣ እኔ መጀመሪያ አካባቢ በቃ ህዝባችን ይፈራል፣ ይጨነቃል ምናምን ብዬ በጣም ሀሳብ ገብቶኝ ነበር የእውነት።
እንደው አያይዘህ ፍርሃትስ ራሱ ምንድን ነው?
ወይ አሁን እሱ በጣም ዝርዝር ጉዳይ ውስጥ ልንገባ ነው። ለማንኛውም መፍራት የሆነ ነገር እንዳይመጣብህ፣ እንዳይደርስብህ፣ ለደህንነትህ፣ ለቤተሰብህ፣ ለራስህ ውጭ በአጠቃላይ ጥቅሜ ብለህ ለምታስባቸው ነገሮች ላይ አደጋ ሆኖ የመጣን ነገር በሙሉ የሰው ልጅ በባህሪው ይፈራል። ውሻን ለምን ትሸሻለህ? ስለምትፈራው ነው። ምን ስለሚያደርግህ፣ ጤንነትህን፣ ደህንነትህን፣ ጉዳትህን ስለሚያመጣ፣ አደጋ ላይ ስለሚጥልና ዞሮ ስለሚነክስህ፣ ከነከሰ ትደማለህ፣ ትቆስላለህ፣ ትሞታለህ። እነዚህን analyze እያደረግክ ነው እኮ። ጭንቅላታችን በጣም ፈጣን፣ ከብዙ ፈጣን ኮምፒውተሮች የበለጠ ፈጣን ነውና immediately analysis ይሰራል። ሽጉጥ ሲደገንብህ ለምን ያልብሃል? ለምን ከጀርባህ ይንቆረቆራል?
የምትፈራቸው የሆኑ ሰዎች ወይም የሆኑ አካላት ሲጠሩህ ሲደውሉልህ ለምን መርበትበት ይጀምራል? ድምጽህ ለምን ይቀየራል? አፍህ ለምን ይደርቃል? ፍርሃት የምትላቸው ነገሮች ብዙ ናቸው መገለጫዎቹ። እና ደህንነትህ በሆነ መንገድ አደጋ ላይ እንደወደቀ insecured መሆን ሲሰማህ ትፈራለህ።
እሺ፣
ልክ ኮሮናም ሲመጣ ወረርሽኝ ነው። በታሪክ በሰው ልጆች ታሪክ በርካታ አይነት ወረርሽኞች አልፈዋል። ይሄ ወረርሽኝ እኔን አንተን የሚመርጥበት ምንም ምክንያት የለውም፣ ዘመድ የለውም እና ማለት ነው። እና ሊይዘን ይችላል። ከያዘን ምን አለ? መሞት አለ። ከሞትን ምን አለ? ቤተሰባችን ይበተናል፣ ህልማችን ይደናቀፋል፣ and so on ብዙም እንደረድራቸው ነገሮች ስላሉ ፈርተን ይሄንን ነገር ለመከላከል የምንችለውን ያህል ሁላ እርምጃ እንወስዳለን የሚል በጣም እሳቤ ነበረኝ። እኔ በእኔ ግምት አሁን በጥናት የተደገፈ ነገር አይደለም የምነግርህ፣ ግን ሜዳ ላይ መርካቶ ስንሄድ፣ ፒያሳ ስንሄድ፣ የተለያዩ ቦታዎች ላይ ስንሄድ የህዝባችን የሚፈለገውን ተገቢውን የፍርሃት መጠን፣ በነገራችን ላይ የፍርሃት መጠን አለው። ከመጠንም ሲያልፍ ከመጠንም ሲወርድ ነው ችግር እየሆነ ያለው። ገባ? መፍራት ያለብንን ያህል የፈራ ነው ወይም መጠንቀቅ ያለብንን ያህል እንዳንጠነቀቀው አለመፍራታችን ምክንያት ሆኗል ብዬ አስባለሁ። እና በቂ ጥንቃቄ እየተደረገ አይደለም። ለዛ ደግሞ በበቂ መጠን አልፈራነውም። ጉዳዩን በአሳሳቢነት አልተመለከትነውም። የደህንነታችን ስጋት፣ የቤተሰባችን፣ የሀገራችን፣ የህብረተሰባችን ስጋት አድርገን ብንቀበለው ኖሮ እኔ አሁን የምናየው መዘናጋት በየቦታው ማለት ነው የሚታይ አይመስለኝም። ይሄንን ያዝልኝና ግን የማይቀር ይመስለኛል፣ መፍራታችን የማይቀር ይመስለኛል። የጊዜ ጉዳይ ነው። ምክንያቱም ማንም አይደለንም እኛ፣ ማን የተለየን አይደለንም። የምናውቃቸው ሰዎች እንዳይሆን እመኝ ነበረ። የምናውቃቸው ሰዎች እንዳይያዙ፣ የምናውቃቸው ሰዎች እንዳይሞቱ ሁላችንም እንመኛለን። ብናውቀውም ባናውቀውም ዞሮ ዞሮ ሰው ነው እየተያዘ ያለው፣ እየሞተ ያለው። ግን የሰው ልጆች በባህሪያችን ሆኖ በቅርብ ነገራችን እንጂ አንማርም። የሩቅ ነገሮችን ሁልጊዜ externalize ወይም ደግሞ አርቆ የማየት እንትን አለብን፣ ችግር አለብን። ስለዚህ በጣም የምታውቀው ሰው መሞቱን ስትሰማና የሆነ ሰው ሞተ ስትባል እኩል ስሜት አይሰማህም አይደል? በጣም የምታውቀው ሰው፣ የምታከብረው ሰው፣ የምትወደው ሰው፣ የምትፈልገው ሰው መሞት ማትረሳው ትምህርት ያስተምርሃል ብዬ ገምታለሁ። እንደዛ hard way ባንማር ደስ ይለኝ ነበር። Hard way ይባላል ማለት በአስገዳጅ የሆነ ጥሩ ባልሆነ መንገድ ማለት ነው። ገፊ በሆነና ጨካኝ በሆነ መንገድ ባንማርና በሌሎች ከጣሊያኖች ብንማር ምን አለበት? ከስፔኖች ብንማር ምን አለበት? ብዙ ሰው ከሞተ በኋላ፣ መቅበሪያ ካጣን በኋላ፣ ብዙ አይነት ምስቅልቅል ከወጣ በኋላ አሁን መተንፈስ ጀምረናል። ለምን ማለት እንናፍቃለን። አሁን ጣሊያኖቹ ዛሬ የናፈቁትን ቀን ቀስ እያልን እናገኘዋለን ምናምን ይሉሃልና እዛ ለምን ደርሳለን?
እሺ፣ ቴክኒሻናችን አድማጭ እንዳለ እየነገረኝ ነው። ጤና ይስጥልኝ።
አብሮ ይስጥልን አባ።
ማንም በል ከየት ነው?
እባላለሁ ከልደታ ክፍለ ከተማ።
መልካም። እሺ፣ ጥያቄዎትን ማንሳት ይችላሉ።
አሁን እዚህ አካባቢ የሆነ እኔ ጋር የነበረ ልጅ ጫት የሚቅም ልጅ አለ። በየሰፈሩና በየመንገዱ ጫት እየቃመ እየዞረ ቁጭ ብሎ ውሎ ውሎ ነው በቃ አሁን ቤት ራሱ መምጣት ትቷል። ያው በኮሮና የተነሳ ኮሮናውን ያባብሳል በሚል ማለት ነው ውጭ ነው የሚያድረው። እና እነዚህ የጫት እየቃሙ በየቦታው የሚዞሩና በየስሪሳው ስሪሳው ቁጭ እያሉ ትንሽ ህመም ቢጤ ኖሮባቸው በቃ የህመም ምክንያት ሆኗቸው ጫት እየቃሙ የሚዞሩትንም እኮ ይሰበሰባሉ ተባለ እንጂ አልተሰበሰቡም። ያው በሽታውን እያስፋፉ ነው ያሉት። እንደገና ሲርባው ሲጠማው ደግሞ ሰውን ሄዶ ለምኖ ስጡኝ ብሎ ነው የሚበላው እና ብር ምናምን ራሱ ስራ አይሰራም፣ ሰዎች ይሰጡታል። ሰው ደግሞ ህብረተሰቡ ይሄ እንትን እንደዚህ እንደዚህ ችግር ያለባቸውን እንዲሰበሰቡ ማድረግ ሲገባው ብርም ምግብም እየሰጠ በየስርቻው ያሉትን እንዲባባስ እያደረጉ ነው ያሉት ማለት ነው። እኔ አሁን በጣም ችግር ነው ያለው። ይመጣል፣ ያስቸግረኛል። ከዛ ደግሞ ተመልሶ ደግሞ ይሄዳል። እንደዛ።
መልካም፣ በርዕሰ ጉዳያችን ውስጥ እናነሳዋለን። እናመሰግናለን። ፋታ ወስደን እንመለሳለን።
ክቡራትና ክቡራን አድማጮቻችን ያላችሁት በአዋሽ 90.7 ኤፍኤም በራዲዮ ነጃሺ ዝግጅት ላይ ነው። እንግዳችን የስነ ልቦና ባለሙያ ኡስታዝ አብዱልገፋር ሸሪፍ ናቸው። እየተወያየን የነበረው ኮቪድ-19 በስነ ልቦናችን ላይ ምን አይነት ጫና ፈጠረ፣ ጫናውን እንዴት ማስቀረት እንችላለን፣ ቤት ውስጥ እንዴት ልንሆን እንችላለን፣ በተለይ ጥቃት እየተፈጸመ ያለበት ሁኔታ ነውና መፍትሄው ምንድን ነው ብለን እየተወያየን ነበር። አሁንም እንቀጥላለን። እንግዲህ እርስዎ እንደነገሩኝ ማህበረሰባችን አልፈራም ብለውኛል። እኔም ተቀብያለሁ። So ወደ ቀጣዩ ጉዳያችን እንሻገር። ምን ማድረግ አለባቸው አሁን ባለው ሁኔታ በተለይ ቤተሰቦች ልጆቻቸውን ከእንዲህ ያለ ጸያፍ ጥቃት ለመታደግ ምንድን ነው ምን መሆን አለበት? ቤት ውስጥስ እንዴት ባለ ሁኔታ መቀመጥ አለ?
የእንትኑን በተመለከተ ከኮሮና ጋር ተያይዞ ቤት መቀመጥ የቻል እና ከልጆቻችን ከህይወት ባልደረቦቻችን ጋር መገናኘትና ረጃጅም ሰዓት ቤት የምናጠፋ ሰዎች የተወሰኑ ሀሳቦችን ብናነሳ ጥሩ ነው፣ እኛን ይረዳናል ብዬ የማስበው። ሁልጊዜም ቢሆን እንደ መርህ አንተ የራስህን ጤንነት ከጠበክ ነው ለሌሎች ጤንነት ለሌሎች ደህንነት መሆን የምትችለው። ስለዚያም ነው ወላጆች የልጆቻቸውን ደህንነት ለመጠበቅ የራሳቸውን ደህንነት መጠበቅ ይቀደማል ብዬ አስባለሁ። እነሱ ሲጠበቁ ነው ልጆቻቸውን መጠበቅ የሚችሉት። የእነሱ አእምሯዊም ወይም አካላዊ ሰላምና ደህንነት ለልጆቻቸው አእምሯዊም ሆነ አካላዊ ደህንነት ዋስትና መሆኑን ማስመር እፈልጋለሁ እዚህ ላይ። ስለዚህ አእምሯዊ ሰላማችንን ስናረጋግጥ ሀታ ጤንነታችን ይሄ physical ጤንነታችን የምንለው ነገር ለማረጋገጥ የተሻለ ነው። ለምን መሰለህ ሰይድ፣ ብዙ ጊዜ ሰዎች የስነ ልቦና ችግር በሚኖራቸው ጊዜ ወይም ጭንቀት፣ ውጥረት፣ ረብሻ ምናምን በሚኖርበት ጊዜ ሰውነታቸው ራሱን የመከላከል አቅሙ እየተዳከመ ይመጣል። የ immunity system የምንለው ራሱ በጭንቀትና በውጥረት ምክንያት እየቀነሰ እየቀነሰና በትንንሽ በሽታዎች በጉንፋኑ በምኑ የመጠቃትና የመዳከም ተፈጥሯዊ tendency ያለን። ስለዚህ ሁልጊዜም ቢሆን ራሳችንን ጤንነታችንን ለመጠበቅ አካላዊ ጤንነታችንን ለመጠበቅ የምንለፋውን ያህል አእምሯዊ ወይም ደግሞ ስነ ልቦናዊ ጤናችንንም መጠበቅ ይኖርብናል ብዬ አስባለሁ። አንደኛው ይሄ ነው። ይሄ መጥፎ አጋጣሚ ያልፋል ብዬ አምናለሁኝ። እኔ የጊዜ ጉዳይ ነው፣ ግን እንዲያልፍ የከፋ ጉዳት ሳያደርስ እንዲያልፍ ነው መስራት ያለብን እንጂ ተስፋ በመቁረጥ እባክህ ይሄ ነገር ከአቅማችን በላይ ነው ይሉሃል አንዳንድ ሰዎች፣ እንደው አላህ ይጠብቀን እንጂ ወይም whatever የሚሉትን የራሳቸውን ነገር እያሉ ነገሩ ጉዳት ማድረሱን ቅሮት የሌለው ነገር አድርገው ይነግሩናል። እንደዛ አይደለም። እኛ የምንችለውን ያህል 1 ሚሊዮን ሰው ቢተርፍ ከ1 ሚሊዮኑ ለሰው ነው ለመሆን መጣር ያለብህ አንተ። 10 ሚሊዮን ሰው ይዘዋል ኮሮና ኢትዮጵያ ውስጥ የቀረውን አይዘውም ከተባልክ ለምን ከ10 ሚሊዮኑ ታረጋለህ አንተ? እነዛ 10 ሚሊዮን ሰዎች የራሳቸውን የጥንቃቄ እርምጃ ቢወስዱ እኮ 67%ቱን ማትረፍ ይቻላል። ከሚተርፉት ለምን ለመሆን አንጥርም? ልጆቻችንንም ራሳችንም። ይሄ የመጀመሪያው ይመስለኛል። ሌላኛው ከተለመደው ቤታችን የአኗኗር ስርዓት መዛባት መጀመርና ክስተቱን ለማስተናገድ ዝግጁነት ያስፈልገናል። የሚዛቡ ነገሮች አሉ። ስራ ቦታ አንሄድም፣ ልጆች ትምህርት ቤት አናደርስም፣ ልጆችን አንመልስም፣ እድር የለም፣ ብዙ አይነት ነገሮች፣ ሰርግ የለም፣ ጭፈራ ቤት መሄድ፣ ስፖርት ቤት መሄድ ቀርቷል አይደል? ይሄ ረጃጅም ሰዓት የሚወስዱ የነበሩ ከህይወታችን ላይ ረጃጅም ሰዓት ይወስድብን የነበረ ነገር መቆሙን አሁን እንቀበለውና adjust እናድርግ። Okay፣ በምን እንተካው ይሄንን ሰዓት? እነዚህን ሰዓቶች ምን ብናደርግ ነው በልማታዊ መንገድ ማዋል የምንችለው የተረፈንን ሰዓት ማለት ነው። ስራ ቦታ እየሄድን አይደለም፣ ቤታችሁ ቁጭ በሉ የተባሉ ብዙ ሰራተኞች አሉ፣ ሁሉም ባይሆን ማለት ነው። ወይም ቤታችሁ ስሩ የተባሉ አሉ። Okay፣ ቤታችን የምንሰራ ሰዎች still እየሰራን ነው። ልጆች ትምህርት ቤት እየወሰድን አይደለም፣ ፈተና ምናምን ምናምን የምንለው ነገር ይሄ ብዙም ሰው ያካተተ አይመስለኝም። ይሄ virtual የሚባለው education ማለት ነው። ወይም ደግሞ በቴሌግራምና በመሳሰሉት የምናስተምርበት መንገድ ሰፊውን ህዝብ የሚያካትት ስለማይመስለኝ ልጆቻችንን የምናስነብብበት ሰዓት ልንፈጥር እንችላለን። እኛ ራሳችን የምናነብበት ሰዓት፣ ከልጆቻችንና ከሚስቶቻችን ጋር የምናወራበት ወይም ከባሎቻችን አብረን ምግብ የምናበስልበት ሰዓት ሊሆን ይችላል። አብረን ስፖርታዊ እንቅስቃሴዎች የምናደርግበት ሊሆን ይችላል። የተለያዩ አይነት ጨዋታዎችን እየፈጠርን የምንጫወትበትን ሰዓት adjust ልናደርግ እንችላለን። እነዚህ ነገሮች በሙሉ የሚወስዱት ሰዓት አለ። ጤናማ ሆነን ማለት ነው። ጤናችን እንደተጠበቀው ነው። የግድ ከቤት እየወጣን ካፌ፣ ቡና ቤት ምናምን ሻይ ቤት እየዞርን ራሳችንን ለአደጋና ለችግር ሳናጋልጥ ሰዓታችንን እያለማን እያጠፋ ነው ሳይሆን እያለማን መቆየት እንችላለን ብዬ አስባለሁ። በአጭሩ በሌላ አነጋገር ምን ይባላል መሰለ፣ routine activity ውስጥ መክተት። Routine activity ስትከት ራስህን ሰይድ ነገህ predictable ወይም የሚገመት ይሆናል። ጠዋት ከእንቅልፍ ስትነሳ ምን ልትሰራ ነው ነገ?
ይሄ ነገር የሌለው ሰው ነው ጭንቀት ውስጥ የሚወድቀው ብዙ ጊዜ። አሁን ስራ ፈተናል፣ ከስራ ተባረናል ምናምን ብለን የምናስብ ሰዎች አለን አይደል? ወይም ከስራ ተቀንሰናል የመሳሰሉት ችግር ደርሷል አይደል? እዚህ ነገ ስትነሳ ለምንድን ነው ምን ልሰራ ነው የሚለው ጥያቄ ጭንቅላትን ወጥሮ ይዘዋል። No no፣ እኔ ነገ ስትነሳ ይሄን እሰራለሁ፣ ይሄን እሰራለሁ ብለህ ዝርዝር ነገሮችን መያዝ ይኖርብሃል። አንድ ለራስህ ይሄ ነው። እዚህ ይሄ routine activity በነገራችን ለእኛ ብቻ ሳይሆን ለልጆቻችንም፣ ልጅህ ነገ ጠዋት ሲነሳ ትምህርት ቤት አይሄድም። ይሄ የፈጠረው ምስቅልቅል አለ በልጁ ስነ ልቦና ላይ። ይሄን ለመከላከል ጠዋት ልጅህ ከእንቅልፉ ሲነሳ የሚሰራቸውን routine ኦች አስበህ ተመካከር ከልጅህ ጋር፣ ከልጆችህ ጋር። ያ ልጆቻችንም ላይ የሚፈጥረውን ጫና መቀነስ ይችላል። ለምሳሌ ማንበብ ሊኖርበት ይችላል። ልክ እንደ ድሮ ማለት ነው። መጽሐፎቹን አንተ የምትችለውን ያህል ልታግዘው ትችላለህ። አቅምህ የፈቀደውን ያህል ልታግዘው ትችላለህ። ከዛ በኋላ ጨዋታ ሰዓት አለ። ቲቪ ካለ ቲቪ የምንመለከትበት ሰዓት ይኖራል። ሬዲዮ የምናደምጥ ከሆነ ሬዲዮ የምናደምጥበት ሰዓት ይኖራል። ከዛ በኋላ የቤት ስራ የምናግዝበት ቤት ስራዎች፣ እቃ ሊያጥብ ይችላል ልጅ፣ እናቱን ሊያግዝ ይችላል፣ አንተ ልታግዝ ትችላለህ። የመሳሰሉ የመሳሰሉ አጋጣሚዎች ላይ busy እያደረግከው ሰዓቱ እንዲያልቅ ማድረግ ይቻላል። ገባ? የጸሎት ሰዓት ወይም የሰላት ሰዓት ካለ ሰላት መስገድ አንድ ነገር ነው። ቁርአንንም ይሁን መጽሐፍ ቅዱስ የሚያነብበት ሰዓት ካለ እሱም አንድ ሰዓት ነው። ለ20 ደቂቃ ሊሆን ይችላል፣ ለ25 ደቂቃ routine ውስጥ ከተዋል። ዞሮ ዞሮ ሁሉም ሰዓት ምን ላርግበት ተብሎ ቢጨነቁበት ሰዓት መሆን የለበትም። ወይም ሁሉንም ሰዓት በቴሌቪዥን መስኮት ላይ መፍጠጥና ልጆችን እዛ ላይ መተው የለብንም፣ ራሳችንንም ቢሆን ማለት ነው። እነዚህ ነገሮች ይሄ ህይወት የተመለሰ ቀን ልጆቹ እንዳይመለሱ እንቅፋት ይሆንብናል። ወላጆች ልብ ማለት ያለባቸው ማለት ነው። ስለዚህ ሌላኛው ነገር በጣም ጠቃሚ የሚመስለኝ ነገር ልጆቹ ማህበራዊ ህይወት ነበራቸው ልክ እንደኛው ማለት ነው። አሁን እኛ ከጓደኞቻችን ጋር በመራቃችን፣ የተለያዩ የምንሄድባቸው የሚያዝናኑን አረፍ የምንልባቸው ማዕከላት በመዘጋታቸው የደረሰብን ጫና ልጆቻችንም ላይ እየደረሰ ነው ያለው ይመስለኝ። እኔ ትምህርት ቤት ተቋርጧል አይደል? ከመምህራኖቻቸው ጋር የተገናኙ አይደለም፣ ከጓደኞቻቸው ጋር የተገናኙ አይደለም። ከሚወዷቸው circle ኦቻቸው ጋር የሚገናኙበትን መንገድ መፈለግ አለብን። ግድ በአካል መገናኘት አለባቸው? No፣ በፍጹም። ዛሬ communication መንገዱ ብዙ ነው። ስልክ አለ፣ ቴሌግራሙ አለ፣ ዋትሳፑ አለ፣ የመሳሰሉት መንገዶች ላይ ተጠቅመን ልጆቻችን እናገናኛቸው። ከሚወዱት አስተማሪ ጋር ደውለን እናገናኛለን። ይናፍቋቸዋል። ስጋትም ሊገባቸው ይችላል። እገሌም በኮሮና ተይዞ ሞተ እንደ የሚል ነገር እኮ ሊኖራቸው ይችላል። ምክንያቱም በየቀኑ ስንት ሰው ሞተ ስለሚወራ ቤታችን እዚህ እንዲህ interact እንዲያደርጉ ካደረግናቸው ይህንን ጊዜ ብርቱ ሆነን ልናልፈው እንችላለን። ያ ቀን ሲመለስ አሁን ወደ ትምህርት ቤት ተከፍቶ ህይወትም normalize ስታደርግ እንግዳ አንሆንም። እንደገና ከዜሮ የሚጀምር ሆነን አንደነባበርም። ይህችን ብንሰራ ጥሩ ነው ብዬ ስለማስብ ነው።
መልካም። ክቡራትና ክቡራን አድማጮቻችን በ90.7 ኤፍኤም ላይ ሲተላለፍላችሁ የቆየው የራዲዮ ነጃሺ የመዝናኛ የመረጃ ዝግጅታችን ማሳረጊያው ላይ ደርሷል። የኡስታዝ አብዱልገፋር ሸሪፍን ወግ በዚህ ባንቋጨው እጅግ ደስ ይለኝ ነበረ። የስነ ልቦና ባለሙያ ናቸው። በቤተሰብ ጉዳይ ላይ ይሰራሉ። ስለዚህ ልታገኟቸውም ልታናግሯቸውም ትችላላችሁ። የዛሬውን ፕሮግራማችንን በዚህ ቋጨን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ ጊዜ እንገናኛለን። መልካም ጊዜ።